ጤና ይስጥልኝ የቤች family ቤተሰቦች፣ ቤዛ ነኝ። እንዴት ናችሁ? ሰላም ከረማችሁ ወይ? ዛሬ አንድ ግር ባለኝ ነገር ላይ ላወራችሁ መጥቻለሁ። በእምነቴ እኔም ፕሮቴስታንት ነኝ እና እዚህ እምነት ላይ እየተካሄደ ያለው ነገር በጣም ግራ እያጋባኝ ነው በእውነት ማለት። እና ምን መሰላችሁ፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል የሚለው መጽሐፍ ቅዱስ ቃል እየተፈጸመ ይመስለኛል። ሁላችንም ማስተዋል ያጣንበት ይመስለኛል። እስቲ አንዳንድ ቪዲዮ ልጋብዛችሁ፣ እንዲህ እንድል የጋበዘኝን ቪዲዮዎች ልጋብዛችሁ። ለምሳሌ ይህን ቪዲዮ እዩት። ይሄኛው ልጋብዛችሁ። እንዳያችሁት ውሃውን ወተት አደርጋለሁ እያለ ነው ያለው እና እያያችሁት ነው። ውሃውን ወተት አደርጋለሁ ብሎ ግማሽ ውሃ፣ ግማሽ ውሃ፣ የሃይላንዱ ግማሽ ውሃ ነው። ምን እንደተደረገበት ውስጡ ምን እንዳለ አዲስ ውሃ ከፍቶ ወይም ከሰው ላይ ወስዶ even አይደለም ማለት ህዝቡ ይሄን እንኳን ማሰብ እየቻለ አይደለም። አሚን ይላል። አሚን መባል ባለበት ሁኔታ ላይ አሚን አይልም። አሚን ይላል። መስጠት ያለበትን ይሰጣል። እያያችሁት ነው። ስለዚህ ይሄ ወተት አልጠጣውም፣ ግማሽ ነበር ውሃው። ሲጀመር ምን እንደነበር ውስጡ ምን አይነት ኬሚካል የምናውቀው ነገር የለም። Trick እየተሰራ ነው ማለት ነው። Church ውስጥ trick እየተሰራ ነው። እኛም ደግሞ እያመንን አሚን እያለን ለእነሱ ገንዘብ እየሰጠን እያሳደግን ነው ያለ ነው። እና ይሄ ነገር ነው እያናደደኝ ያለው በጣም። ስንቶቻችንን እየተሰማ እንደሆነ አላውቅም፣ ግን next ደግሞ ቀጣዩን ላሳያችሁ፣ ቀጣይ ያዘጋጁትን ቪዲዮ ማለት ነው እና እዩት። ይህንን እዩት ደግሞ በጣም የሚገርም ዝማሬ ነው። ብቻ የትም ይሁን ላከኝ፣ ከኢትዮጵያ ብቻ አስወጣኝ። እና የቱ ጋ ነው ይሄ? ምን ሊያደርጉ ነው? የቱ ጋ ነው የእግዚአብሔርን የሚገልጸው? የቱ ጋ ነው የእግዚአብሔርን ክብር የሚያሳየው ይሄ መዝሙር? ከስጋዊ እኛነታችን ውጪ ማለት ነው። ስንሄድ አፍሪካም ሆነ አውሮፓ ለመሄድ ሁሉም ሰው ይጥራል እና ዘማሪ ሆነው ስለ ነፍሱ ሳይሆን ስለ ስጋው የተጨነቀ የሚሄድበትን ቦታ እያመቻቸ ነው ይሄ መዝሙር ማለት ነው። እና በጣም ብዙ ሊታዩ የሚገባ በጣም ብዙ እምነቱ ላይ አሉ፣ በዝማሬው በስብከቱ ማለት ነው። ስለዚህ አቅም ያላቸው ቤተክርስቲያን ላይ ትልልቅ አባቶች የሆኑ ግን ይህንን ነገር ሊያስቆሙት ይገባል። ህዝቡ ካለማወቅ የተነሳ የጠፋ ነው። በጣም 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 ያዘንኩበት እና የገረመኝ ደግሞ ቪዲዮ አንድ ቪዲዮ አለ፣ እሱን ልጋብዛችሁ ማለት ነው። በጣም ነው ያዘንኩት ይህን ቪዲዮ በማየቴ። ትልቅ ከአንድ ትልቅ ከሚሆን ፓስተር ይሄን አልጠበኩም። ቆይ አንድ
ኩላሊት ተበላሽቶ የመጣ ሰው አለ እዚህ ውስጥ?
እያያችሁ
ማን ነው? ምንድን ነው ያንተ?
ይውጣ ተብሎ።
ይውጣ ተብሎ አይወጣም።
አዎ።
ይኸው
በጣም ነው ያዘንኩት በእውነት።
ከፈለክ በውሃ ከፈለክ በምግብ ሶፍቱን ብለው ሂጂ በሰላም በቃ አለቀ። ምን አረክባት በዚች ሶፍት? እስኪ
በቃ በዚህ ሶፍት በላሁት፣ ሶፍትን በላሁት፣ ቆርጬ በላሁት። ሕክምና የሄድኩት ኩላሊቴ አይቀየርም፣ ኩላሊቴ ንጹህ ነው።
ይሄ ሶፍት ነው የሰጠሁት፣ አይታችኋል። ይሄ ሶፍት ውስጥ የመስፍኔ ላብ ነው ተጠርጎ የተሰጠው።
በጣም ያዘንኩት። የሆነ ጊዜ ላይ ታስታውሱ ከሆነ ማን ነበር የሚጨፍር ታምራት ገለታ የሆነ ጊዜ እግር እጣቢውን ያጠጣቸው ነበረ። እግር እጣቢው ይጠጡ ነበረ እዛ የሚመጡ የሚያመልኩ ሰዎች። እና ዛሬ ደግሞ የኛ ፓስተር ተነስቶ ላቡን ያበላናል ያጠጣናል። Just ይሄ ነው። ምንም ለውጥ የትኛው ጋር ነው ለውጡ ማለት ነው? የእግዚአብሔር አይደለም። Even ይሄ የመስፍን ላብ ነው ያለው፣ የእግዚአብሔር ስም አይደለም የተጠራበት። ላቡ ይሄን ያህል power አለው። ስለዚህ ነገ ሌላ ነገሩን ሽንቱን ልንጠጣ እንችላለን፣ ነገ something ማለት ነው። ስለዚህ ወዴት እየሄድን ነው? እንዴት ይሄን ማሰብ ያቅተናል? እኔ እነሱ ላይ አይደለም ሲጀመር፣ እኔ ባለ የቸርቹ ባለቤቶች ላይ በፍጹም። የ church ባለቤት ሊሆን የሚገባው ክርስቶስ ነው። ሰው ሊታይ አይገባም። ሰው ሊበለጽግ አይገባም። ክርስቶስ ነው ሊታይ፣ ክርስቶስ ነው በ church ላይ ትልቅ ሆኖ ገዝፎ ሊታይ የሚገባው እንጂ ስሙ አይደለም። ምክንያቱም ይሄ person ነገ ሟች ነው። ይሄ ቤት ግን ነገ ቀሪ ነው። ይሄን understand፣ ነገ ይሄ ቤት ይሄ ሰው ባይኖር ይሄ ቤት ምን ይሆናል? ምክንያቱም ሰው ነው። ይሄ ህዝብ ወዴት ይሄዳል? ሌላ እንደዚህ አይነት ሰው ይፈልጋል ማለት ነው።
ትናንት ላብ በልቷል፣ ደግሞ ዛሬ የእግር እጣቢ ወይ ሽንት የሚያጠጣው ሰው ጋር ሊሄድ ነው ማለት ነው አይደል? ምክንያቱም ይሄን ነው ልምድ ያደርገው ህብረተሰቡ። ሲጀምር ቃል የማይማሩበት፣ እኔ ቃል እየጠበቅኩ ነው፣ ብዙ ቃል ጠብቃለሁ እንደዚህ አይነት ቦታዎች ላይ። እስኪ ቃል እውቀት አላችሁ? ምንም እውቀት የላቸውም የቃል እውቀት። ምክንያቱም የቃል እውቀት እዛ church ለሚመጣ follow ለሚያደርግ ሰው ቢሰጡ ወይም ቃል ቢያስተምሩ እዛ church አይሄዱም። ቃል የሚያውቅ ሰው ስለማይሄድባቸው ማለት ነው። ይሄ ልክ በፊት ላይ እንዳልኳችሁ እነ ታምራት ገለታ ያደርጉት የነበረውን ሁሉ ነገር ከዓለማዊ ነገር ጋር አገናኝቶ ነው እየሰሩ ያሉት። ስለ መንፈሳዊ ስጋ፣ ስለ መንፈሳዊ ነገር ምንም ምንም አሁን ምንም church ላይ ማለት ነው። ይሄን ታገኛለህ፣ መኪና ታገኛለህ፣ ቤት ታገኛላችሁ። ምንም መኪናዋን ሳታገኙ ቤቱን ሳታገኙ አሁን ጸጥ ልትሉ ትችላላችሁ። So ይሄን ያህል necessary ነገር አይደለም። ቤታችሁ ተንበርክከን ብንጸልይ እኮ more የተሻለ፣ ለሁለታችንም እኩል 24 ሰዓት የተሰጠን፣ ለሁለታችንም እኩል መጽሐፍ ቅዱስ የተሰጠን፣ ለሁላችንም እኩል የተሰጠን፣ ለእኛም ለዚህኛውም ሰዎች። ስለዚህ እየሄድን ከምናመልክባቸው፣ ላባቸውን ሶፍት የጠራረጉበትን የተጸዳዱበትን እኛ ከምንጠቀም ለምንድን ነው ጎንበስ ብለን የማናነበው? ያን ያህል እምነታችን እኮ ጎንበስ ብንልና ብናነብ፣ ብንጾም፣ ብንጸልይ፣ ብንታገል፣ ብንጠይቅ፣ እግዚአብሔር ጋር ብንጣበቅ እኮ የተሻለ ነው ነገር የምናገኘው። የተሻለ ሳናቅ እግዚአብሔር ሰርቶብን ይሄ ሰው ነው የሚነግረን፣ ይሄ እንትን ነበር እንዴ እንደዚህ ሆናችሁ እኮ even ሳናቀው ማለት ነው። ስለዚህ እኔ የማውቀው ክርስቶስ የሚሰራ አምላክ ነው። ሰው ላይ እየሰራ ላብ፣ ሽንት፣ እግር እጣቢ የሚያጠጣ አምላክ የለኝም። ስለ ብር ስለ ነዋይ ብቻ የሚያስተምር አምላክም የለኝም። ሁሉም ከንቱ ነው ጠፊ ነው የሚል አምላክ ነው እኔ ያለኝ የማመልከው አምላክ። ስለዚህ የምንሄድባቸው ቦታዎች እያየን እየተጠነቀቅን የቱ ጋ ነው ቃል ያለው፣ የቱ ጋ ነው ምግብ የማገኘው፣ መንፈሳዊ ምግብ የማገኘው የቱ ጋ ነው? ሁላችንም ልንቸገር ግድ ይለናል። ስንቸገር እንዴት ነው ልንወጣበት የምንችለው? በቃሉ እንዴት ነው ማሸነፍ የምንችለው? በችግርና በሀዘናችን ጊዜ እንዴት ነው የማንሰበረው? ምክንያቱም ብር የተደገፈ ገንዘብን የያዘ ይወድቃል። እግዚአብሔርን የያዘ በሀዘንም በችግርም በደስታም ጊዜ ጸንቶ ይቆያል ማለት ነው። ስለዚህ ይሄን ልናገኝ የምንችለው ግን አንድ ነገር ያለው እግዚአብሔርን መጽሐፍ ቅዱስ ገልጠን ስናነብ ነው። እንደነዚህ አይነት ቦታ በመሄድ ብቻ የሚገኝ ነገር የለም። ደግሞ ሌላ ልጋብዛችሁ። ይኸኛው ፓስተር ነው እንግዲህ።
ሲመጡ ወደ church ሊገቡ ሲሉ ዱርዬ ነው የነጠቃቸው።
ምን ሞባይላቸው?
ሞባይላቸው ተረበሸና ጉባኤ መካከል ቁጭ ብለው ያለቅሳሉ።
ሴትዮዋ ጉባኤ መካከል ቁጭ
እና መንፈስ ቅዱስ ደግሞ የሚያለቅሱበትን ነገረኝ። ሞባይል እንደተቀሙ፣ ልጆች ከአሜሪካ እንደላኩላቸው፣ ሞባይሉ አዲስ ሞባይል ነው እና በዛ ምክንያት በጣም ልባቸው ተሰብሯል። ከዛ ጌታ ሆይ ስል በቃ ይሄ ሞባይል ይመጣል አለኝ የጌታ መንፈስ ማለት ነው። Automatically እኔ እዛ በማገለግልበት ሰዓት አዘዝኩት ማለት ነው ሞባይሉ።
ሞባይል ምን ብለህ አዘዝክ?
እግዚአብሔር ታምራት እንዲመጣ አዘዋለሁ ስል ሞባይሉ እየተንሳፈፈ መጥቷል ማለት ነው። ሰዎች
እንዴት ዝም ብሎ ነው የመጣው ወይ በማን?
በአየር ላይ።
በአየር ላይ።
አንድ ልጆቿ አሜሪካ የሆነ እናት ጸልያ አልቅሳ ስልኳ ጠፍቶባት አልቅሳ እዛ church ውስጥ ልቡ ረበሸው። እዛ church ውስጥ እውነት የምትበላው አጥታ በሀዘን ተደቁሳ ልጆቿን አጥታ የምታለቅስ እናት አልነበረችም በሰዓቱ? እዛ church ሁሉም ተሟልቶ የእሷ አሜሪካ ልጆች ያሏት እናት እንባ ብቻ ነበር የታየው። የእውነት እኔ እኮ አውቃለሁ church ውስጥ መባ የሚሰጥ ሰው የሌለው የተቸገረ 5 ብር በስንት መመለሻ አለኝ የለኝም እያለ የእግዚአብሔር ፍቅር በልጦበት መባ የሚሰጥ እኮ ምዕመን አለ። So ከነዚህ ሁሉ ምዕመን ለይቶ የተመቻት እናት ስልክ የጠፋበት እናት comfort ነሳውና ስሜቱን ተፈታትኖት ስልኩን በአየር ላይ መጣው። አሚን በእውነት ያድርግ። እንደዚህ እኮ አይነት ነገር እኮ ቢኖር በጣም የእውነት በእውነታው ዓለም ኖሮ ቢሆን trick ኦች ባይሆኑ ኖሮ በጣም ደስ ይለን ነበር። ለምን ብዙ መዳን ይሆን ነበር፣ ብዙ መበልጸግ ይሆን ነበር። ሁሉም ሰው ችግር ይጠፋ ነበር። ሁሉም ሰው ወተት ይጠጣ ነበር። ሁሉም ሰው ከሌባ እጅ እየተነተፈ እየወጣ እቃው ወደ ራሱ እየበረረ ይመጣለት ነበር። አየር ላይ ስናየው እንዲያውም ኦ ይሄ የኔ ስልክ አይደለም፣ ቆይ የሌላ ስልክ ነው እያለን እያሳለፍን የአንዳንዶችን የራሳችንን እናገኝ ነበርና ግን እውነታው እንደዛ አይደለም። Bible የስልክ አምላክ አይደለም። Bible የነፍስ አምላክ ነው። እግዚአብሔር የጻፈልን መጽሐፍ ቅዱስን ለነፍሳችን መዳኛ አድርጎ ነው እንጂ እንደዚህ trick መሰራሪያ አይደለም። እውነት ነው። ማስተዋል ይኖራችሁ ይላል። ሕዝቤ ማስተዋል ከማጣት የተነሳ ጠፍቷል፣ ቃሉን ካለማወቅ። ስለዚህ ማስተዋል ይኖረን፣ እንደ እርግብ የዋህ እንደ እባብ ደግሞ ምን ሁኑ ብሏል። ስለዚህ just እሱን የመሆን ልብ ይኑረን እያልኩኝ ያለሁት። በሌላ ቪዲዮ አብረን እንገናኛለን። በጣም ይህንን ስለታዘብኩኝ ነው። ከዛ በፊት መጨረሻ ላይ ግን ይህንን መዝሙር፣ sorry፣ በቃ ይህንን ግን ልጋብዛችሁ።
ዳችሁት ግን like አድርጉልኝ፣ comment ማድረግ እንዳትረሱ። ችን ነገር እየታዘባችሁልኝ መጨረሻ ላይ ልጨርስ ማለት ነው።